ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች፣ የቻናሌ ቤተሰቦች እንዲሁም የመቅዲ ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም፣ ፍቅር፣ ጤና እየተመኘውላችሁ ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ ማለት ነው። በጣም ደስ የሚል ነው የዛሬው ማለት ነው። እኔ በጣም ደስ ብሎኛል። እናንተም እርግጠኛ ነኝ ትደሰቱበታላችሁ ማለት ነው። እንግዲህ እጅግ የምንወደው እጅግ የምናከብረው ወንድማችን ብሬክስ ሀበሻዊ እንግዲህ እንደምናውቀው ለተወሰኑ ወራታት በእስር ቤት ነበር ማለት ነው። ከነ ባለቤቱ እንዲሁም ከቴዲ ብዙዎች አሉና ከነሱ ጋር ሆኖ እንደምናውቀው ወንድማችን በእስር ቤት ነበርና እንኳን ደስ አለህ ብሬክስ ሀበሻዊ ወንድሜ፣ እንኳን በሰላም ወደ ቤትህ ተመለስክ እያልኩኝ ማለት ነው። በጣም እጅግ ደስ ብሎናል። ብሬክስ ሀበሻዊ ማለት እንደምናውቀው ሁላችንም ለእናቶች የስንቶቹን እናቶች እንባ ያበሰ ወንድማችን ነው። በእውነት ለችግረኛ ደራሽ ግን ይች ዓለም ለመልካም ሰው አትሆንም። ብሬክስ እውነት አዛኝ፣ ሩሩህ፣ ለሰዎች ደራሽ የምናውቀው ወንድማችን ነው። ማንም የሚመሰክርለት እውነት። እስኪ ይችን እናታችን ምሳሌ እውነት እኔ በመጀመሪያ በጣም እጅግ ወንድማችን ይችን እናታችን እንደዚህ ሂዶ ጎብኝቶ ሲያቀርባት በጣም ነበር እውነት ያለቀስኩት ማለት ነው። እና እንደነዚህ አይነት እናቶቻችን እንባ ያበሰ ነው ብሬክስ ማለት። ብሬክስ ሀበሻዊ ማለት እጅግ የምንወደው እጅግ የምናከብረው መልካም ወንድማችን እውነት የስንቶቹን እንባ አብሷል፣ የስንቶቹን እንባ አብሷል፣ ስንቶቹን አጽናንቷል፣ ስንቶቹን አለሁላችሁ ብሏል፣ ስንቶቹን ደርሶላቸዋል እውነት። እና ብሬክስን ሁላችንም የምናውቀው ወንድማችን በመልካም ስራው ነው። እና እንግዲህ አንዳንዴ መቼም መልካም ስናደርግ ጨጓራቸውን ምልጥ የሚያደርጋቸው የሰይጣን ቁራጭ የሆኑ ሰዎች ደግሞ አሉ፣ በመልካም ስራችን የሚቀኑብን ማለት ነው። አሁንም ብሬክስ በሚያደርጋቸው መልካም ስራዎች በቅናት ይህን አድርጓል፣ እሱ የጁንታ ተባባሪ ነው፣ እሱ የምንድን ነው እየተባለ በብዙ ነገር ተከሶ ያው እንግዲህ እንደምናውቀው ለተወሰነ ጊዜ በእስር ቤት ነበር ማለት ነው ወንድማችን። አሁን ደግሞ እግዚአብሔር ይመስገን መቼም እውነታ እውነታ ናትና ዛሬ እግዚአብሔር ፈቅዶ እግዚአብሔር ወዶ ወንድማችን ተመልሷል፣ ተፈቷል ማለት ነው። ሁላቸውም ያው እኔ ካሁን በፊት በነገራችን ብሬክስ ተፈቷል፣ ብሬክስ ከእስር ቤት ወጥተዋል የሚል ብዙ የተሳሳተ information እየሰማነ ሁላችንም እየተወዛገብነ ነበር። በጣም ደስ ብሎን ያን information ስናይ እውነት እየመሰለ ብዙዎቻችን በጉጉት መልካም ምኞታችን ስንገልጽ ነበረ። ግን በሰው ስም የሚነግዱ አጭበርባሪዎች ነበሩ በብዛት ብሬክስ ሳይፈታ ብሬክስ ተፈቷል እያሉ አሁን አሁን እንኳን ቅርብ ጊዜ ከ3 ቀን ከ4 ቀን በፊት ብዙ መረጃዎች እየወጡ ነበር፣ ብሬክስ ተፈቷል እየተባለ ማለት ነው። እና የተሳሳቱ መረጃዎች ነበሩ። ዛሬ ግን እውነተኛ እውነተኛ በትክክል ብሬክስ ከእስር ቤት ወጥቷል ማለት ነው። እና እሱም ደግሞ ከራሱ ከጓደኛው አንደበት ነው የሰማሁት ማለት ነው። የብሬክስ ጓደኛ ነው እና በትክክል እውነተኛ information ስለሆነ ነው እኔ ዛሬ ብዙ ስለ ወንድማችን የምትጨነቁ እንዳላችሁ አውቃለሁና እና ደስ ይበላችሁ። ወንድማችን ብሬክስ እውነት ነው ተፈቷል ማለት ነው። ወደ ቤቱ ተመልሰዋል። እግዚአብሔር አምላክ እውነት ባላችሁበት ሰላማችሁን ያብዛልን። በጣም ደስ ብሎናል። እኔም በጣም ደስ ስላለኝ እንኳን በሰላም ተመለስክ፣ እንኳን በሰላም ለቤት አበቃህ ልልህ ነው የመጣሁት ወንድሜ። ይህን እናት ራሱ ማየት ይቻላል። በእውነት እኔ ለመጀመሪያ ጊዜ ብሬክስ ሀበሻው ሲያቀርባቸው ያለቀስኩበት ቪዲዮ ይህን ተመልከቱ። በእውነት የእነዚህን አይነት እናቶችን በያበሰ ወንድማችን ነው። ስለዚህ በመልካም ስራዎች ሰው ልናበረታታቸው ይገባል እንጂ ዝም ብለን እኛ መልካም ስራ ሳንሰራ መልካም በሚሰሩ ሰዎች እየተነሳሳን በመጥፎ የወነጀል እውነት በጣም ያሳዝናለኝ። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። እና ወንድማችን ብሬክስ እንኳን በሰላም ለቦታ አበቃህ እያልኩኝ በጣም ደስ ብሎናል። እኔ በጣም ደስ ብሎኛል በእውነት ማለት ነው። ወንድሜ በድጋሜ እንኳን ለቦታህ ለቤትህ አበቃህ እያልኩኝ ውድ የቻናል ቤተሰቦች እንግዲህ የእውነተኛ መረጃ ነው። ብሬክስ ተፈቷል ማለት ነው። ደስ ይበላችሁ። ብዙዎቻችሁ ስለ ብሬክስ እየተጨነቃችሁ ነበር፣ እያሰባችሁ ነበር። የት ደረሰ? መቼ ነው የሚፈታው? በጣም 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 ብዙ ነገር እና እንግዲህ ያው ደስ ይበላችሁ ወንድማችን ተፈቷል ማለት ነው።
ይኸውልህ እንዳልኩ ባልንጀሮች አሁን የሌሊ አይተዋል ከይከደ ጋር ማለት ነው።
በጣም እጅግ ደስ ብሎናል።
እኔ ግን እንኳን የሌሊ ላይ የእሱን ስቃይ እንደ ሙጫሌ እየጠበርኩት ሲያራ ብሼ ሲያራ ሐማስ ላይ አንስቼ አጥቤ ጠርጌ አስተኝቼ አንስቼ ከሰው ጋር መደበቃ ኑሮዬ በኃጢአት ኑሮ ነው ያለሁት።
ደስ ይበላችሁ እላችኋለሁ የቻናል ቤተሰቦች። በሌላ ቪዲዮ በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ እያልኩኝ ቀጣይ በሌላ ቪዲዮ እስከምንገናኝ ውድ የቻናል ቤተሰቦች መልካም ጊዜ እየተመኘሁላችሁ እንግዲህ ይሄ የብሬክስ እውነተኛ መረጃ ነው፣ የተሳሳተ መረጃ አይደለም።
መቼም ከስቃይ ላይ ነው ያለሁት። ታው ላይ ችግር አለ። አርሼም አልበላ ይኸውልህ ስንት ስቃይ ነው ያለ። በሁሉ ሁሉ ስቃይኛ ነኝ እኔ።
ብሬክስ በትክክል አዎ ተፈቷል ከእስር ቤት ማለት ነው።
እንዲያው እናገራለሁ ክፋቴን በጣም ችግረኛ አለኝ።
እና ደስ ብሎኛል።
በጣም ከፍቶኛል።
እኔም ደስ ስላለኝ ነው እንደዚህ በቪዲዮ የመጣሁት ማለት ነው።
ችግሬ ይኸው ነው።
ውድ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላም ፍቅር እየተመኘሁላችሁ እንግዲህ መቅዲ ዩቲዩብ ነኝ።
ጠዋት ማታ በለቅሶ ነው ዝም ብዬ ሌሊት ስተኛ አልቅሼ ቀን ስነሳ አልቅሼ እና እንዴት ነው ችግር የመቼም እንግዲህ እኔ እንዲያው ምንም ምንም ብዬ ላውጋው እኔ ችግርና ይኸው ነው።
Subscribe እያደረጋችሁ አበረታቱኝ። መልካም ጊዜ ይሁንላችሁ።